የህወሓት ጉዳይ እያከተመ ይመስላል። በኢትዮጵያ አንዳንድ ህጋዊ ፓርቲ ሆኖ ለመቀጠል አንድ የመጨረሻ ሊባል የሚችል እድል ብቻ በኢትዮጵያ ብሔራዊ ምርጫ ቦርድ በኩል ተሰጥቶታል። ህወሓት የቀረችውን የመጨረሻ እንጥፍጣፊ እድል የማይጠቀም ከሆነና በግትር አቋሙ ከጸና በታሪክ መዝገብ ውስጥ ነበር ተብሎ የሚታወስ ፓርቲ ለመሆን ይገደዳልም ነው የተባለው። ህወሓት የተመሰረተበትን 50ኛ ዓመት የካቲት 11 ሊያከብር ጥቂት ቀናት በቀሩበት በዚህ ዕለት ከወደ ብሔራዊ ምርጫ ቦርድ በኩል ከባድ መርዶ ደርሶታል። የኢትዮጵያ ብሔራዊ ምርጫ ቦርድ በህወሓት ላይ ይፋ ያደረገው የካቲት 6 2017 ዓ.ም እግድ ፓርቲው አሁን የተሰጠችውን የዕድል ቀዳዳ የማይጠቀም ከሆነ ለአንዴና ለመጨረሻ ጊዜ የሚያከትም መሆኑን የሚያመላክት ሆኗል። በኢትዮጵያ በመጪው ዓመት 2018 ዓ.ም ሀገራዊ ምርጫ የሚካሄድ በመሆኑ ህወሓት ከህጋዊ ፓርቲነት ከተሰረዘ በተመሳሳይ መልኩ በምርጫ የመወዳደር እድሉም አብሮ በዚያ የሚያከትም ይሆናል። በትግራይ የምርጫ ታሪክ ምርጫ ያለ ህወሓት የሚካሄድበት ጊዜ መጣ መሆኑን የሚያመላክቱ ሁኔታዎች እየታዩም ነው። የ50ኛ የፓርቲውን ምስረታ እያከበሩ ላሉት ለነ ዶክተር ደብረጽዮን ቡድን ከባድ የፖለቲካ መርዶ ሆኗል። ይህ ከሆነ አሁን የጊዜያዊ አስተዳደሩን እየመሩ ያሉት አቶ ጌታቸው ረዳም ቢሆኑ አዲስ ፓርቲን በማቋቋም በትግራይ የፖለቲካ ህልውናቸውን ማስቀጠል ግድ የሚላቸው ይሆናል። ምናልባት በአንድ ፓርቲ መባላቱና መቧጨቁም ያኔ ያበቃ ይሆናል። መንግስታዊ ስልጣን የሚያዘው በፖለቲካ ፓርቲ በመደራጀት ነው። የኢትዮጵያ ሀገራዊ ምርጫ ሊካሄድ የቀረውም ድፍን አንድ ዓመት ብቻ ነው። የጊዜያዊ አስተዳደሩን የሚመሩት እነ አቶ ጌታቸው ረዳ መፍጠን ግድ ሊላቸው ይችላል። የተለየ አዲስ ነገር ካልተፈጠረ በስተቀር የህወሓት ጉዳይ እንደሆነ እያከተመ ይገኛል። እናም ቀድሞ ከህወሓት ተባራችኋል የተባሉት እነ አቶ ጌታቸው ረዳ የምርጫውን መቃረብ ተከትሎ የሚመሩት ጊዜያዊ መንግስት ህልውናውን በዚያ የሚያከትም ይሆናል። ነገር ግን ደግሞ በስልጣን መቀጠሉን ይፈልጋል። በህወሓት በኩል የሚሆን ግን አይደለም። የማይሆነው በሁለት መልኩ ሲሆን፣ አንደኛው እነ ዶክተር ደብረጽዮን እነ ጌታቸው ረዳን ስለማይፈልጉ ሲሆን፣ ሌላኛው ደግሞ አሁን ባለው አካሄድ ህወሓት ከምርጫ በፊት ህጋዊ ህልውና የሚያከትም በመሆኑ ነው። በመሆኑም በእነዚህ ምክንያቶች እነ አቶ ጌታቸው ረዳ አዲስ ፓርቲ ማደራጀት ግድ የሚላቸው ይሆናል እንደማለት ነው። በእርግጥ የነ ዶክተር ደብረጽዮን ደጋፊዎች የእነ አቶ ጌታቸው ከህወሓት መወገድ በኋላ ብልጽግና ለመሆን ቆርጠው ተነስቷል እያሉ እየከሰሷቸው ይገኛል። በዚህ ዙሪያ እነ አቶ ጌታቸውም ሆኑ ብልጽግና ያሉት ነገር የለም። በዚህ የሚባል በዚያ እነ አቶ ጌታቸው ረዳ የያዙትን መንግስታዊ ስልጣን ለማስቀጠል የግድ ፓርቲ ያስፈልጋቸዋል። አሁን ባለው ሁኔታ እነ አቶ ጌታቸው ረዳም የህወሓት ጉዳይ ግድ እየሰጣቸው ሆኖ አይታዩም። ቀደም ባሉት ጊዜያት በህወሓት ውስጥ ውዝግቦች እንደተነሱ ፓርቲው በነ ዶክተር ደብረጽዮንና በእነ አቶ ጌታቸው ረዳ ቡድኖች ለሁለት ተከፈለ አይነት ሁኔታዎች ይታዩ ነበር። ሁለቱም አካላት በዚያ በመቀሌ በየፊናቸው ጉባኤዎችን እስከ ማካሄድ ደርሰው የነበረ መሆኑ ይታወሳል። ጊዜው እየሄደ በመጣ ቁጥር ግን የእነ አቶ ጌታቸው ረዳ ቡድን በፓርቲ የፖለቲካ ሂደት ውስጥ ራሱን ያራቀበት ሁኔታ ታይቷል። ሙሉ ትኩረቱንም በጊዜያዊ አስተዳደሩ ላይ ማድረጉ መርጧል። የነ ዶክተር ደብረጽዮን ቡድን በህወሓት ላይ ያለውን የፓርቲ ፖለቲካ ቁጥጥርን በማጠናከር ፊቱን ወደ ጊዜያዊ አስተዳደሩ እንደገና የማዋቀር እንቅስቃሴ ውስጥ ለማስገባት በርካታ ጥረቶችን አድርጎ ነበር። በዚህም በፓርቲ ውስጥ ከአመራርነት ብሎም ከአባልነት ጭምር ተወግደዋል ያላቸውን አመራሮች በጊዜያዊ አስተዳደሩ ውስጥ ጭምር ፓርቲያችንን ህወሓትን ወክለው መቀጠል የለባቸውም በሚል እነ አቶ ጌታቸው ረዳን ከአመራርነት የማንሳት እንቅስቃሴ አድርጎ ነበር። በዚህ ሂደት ውስጥ እነ ዶክተር ደብረጽዮን እስከ ጥግ በሚባል ደረጃ ገፍተውበት ሄደዋል። ጉዳዩ እስከ 4 ኪሎ ቢደርስም እነ ዶክተር ደብረጽዮን በጠቅላይ ሚኒስትሩ በኩል እንቅጩን ተነግሯቸዋል። ይኸውም እስከ መጪው የምርጫ ወቅት ድረስ ታገሱ፣ እስከዚያው ድረስ ጊዜያዊ አስተዳደሩን እያጠናከራችሁ ቀጥሉ የሚል ነበር። ይህን አይነቱ ምላሽ እነ ዶክተር ደብረጽዮንና ጓዶቻቸው መስማት የማይፈልጉት ቢሆንም ምንም ማድረግ አልተቻላቸውም። ከ4 ኪሎ የተገኘው ማረጋገጫ ለእነ አቶ ጌታቸው ረዳ የተሻለ ማበረታቻ ሆኗል። እነ ዶክተር ደብረጽዮን ከዚያ በኋላ ሙሉ አቅማቸውን ማሳረፉን የፈለጉት ፓርቲያቸውን ማጠናከሩና ህዝባዊ ንቅናቄ መፍጠር ላይ ነበር። ፓርቲውን በማጠናከር ረገድ በርካታ ስብሰባዎች ተካሂደዋል። ህዝቡን በማነቃነቅ ረገድም ህዝባዊ እምቢተኝነት እናካሄዳለን በሚል ጅማሮች ነበሩ። ህዝባዊ እምቢተኝነት ማለት ህዝቡን ጫፍ እስከ ጫፍ በማነቃነቅ አልገዛም እንዲል ማድረግ ነው። እምቢ በልና አምጽ እንደማለትም ነው። ለዚህም የህወሓት አመራሮች ለቀየሱት የትግል ስልት ስኬት ሁለት መሰረታዊ ግብዓቶች ያስፈልጉ ነበር። አንደኛው ተቃውሞ የሚነሳበት አካል በህዝብ የተጠላና የተገለለ መሆን የሚኖርበት ሲሆን፣ ህዝቡን አነቃንቆ ለህዝባዊ እምቢተኝነት የሚያነሳሳው አካል ወይም ፓርቲ ደግሞ ያለው ህዝባዊ ተቀባይነት ከፍ ያለ መሆን ይኖርበታል። ይህም በመሆኑ እነ ዶክተር ደብረጽዮን ያቀዱት ወደ መሬት የመውረድ ጫፍ ላይ ሲደርስ በታሰበው መልኩ የሚሄድ ሆኖ አልታየም። ህወሓት ህዝብን የማንቀሳቀስ ፖለቲካዊ አቅም ላይ አልተገኘም። በርካቶች ከድተውት ዓይንህን ላፈር እያሉት ይገኛል። ገንዘው ሊቀብሩት የሚፈልጉት በርካታ የቀድሞ ወዳጆቹ ሳይቀር ከየአቅጣጫው እንዳሸን ፈልተውበታል። በመሆኑም የህወሓት አመራሮች ህዝባዊ እምቢተኝነት የሚለው እንቅስቃሴን በተመለከተ በይፋ ባይናገሩም ቀሪ ያደረጉት ሆኖ ታይቷል። ከዚያ በኋላ እንዲያውም እነ ዶክተር ደብረጽዮን ፊታቸውን ያዞሩት ወደ ህዝቡ ሳይሆን ወደ ወታደራዊ አመራሩ ነበር። ወታደራዊ አመራሩ ማለት በ2 ዓመታቱ የትግራይ ጦርነት ወቅት ህወሓት የትግራይ መከላከያ ሰራዊት ወይንም TDF በሚል ያደራጀው ጦር መርተው ያዋጉ በየደረጃ ያሉ አመራሮች እንደማለት ነው። የህወሓት ከፍተኛ አመራሮች ከነዚህ ወታደራዊ አመራሮች ቁጭ ብለው የመከሩበት ሁኔታ ታይቷል። ይህንኑ ምክር ተከትሎም የተወሰኑ አመራሮች ራሳቸውን ሲያገሉ፣ ቀሪዎቹ ደግሞ የፓርቲውን ጉባኤ ላካሄደው የነ ዶክተር ደብረጽዮን ቡድን ድጋፋችንን እንሰጣለን፣ በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ማስተካከያ ተደርጎበት በድጋሚ መዋቅር ይገባዋል ሲሉ ነበር ያስታወቁት።
ይህ ውሳኔ በመግለጫ መነገሩን ተከትሎም አቶ ጌታቸው ረዳ ቁጣቸውን ገልጸው እንዴት ወታደር ፖለቲካ ውስጥ ገብቶ ለአንዱ ድጋፉን በመስጠት ሌላውን ተቃውሞ ውግንናውን ያሳያል ሲሉ ነበር ከድምፅ ወያኔ ጋር በነበራቸው ረጅም ቃለ ምልልስ አቶ ጌታቸው ረዳ የተናገሩት። አቶ ጌታቸው ረዳ ይህን ይበሉ እንጂ ይህ ወታደር ኃይል የትግራይ ኃይሎች በሚል እሳቸው በሚመሩት የትግራይ ጊዜያዊ አስተዳደር ውስጥ ድርሻ እንዳለው ይነገራል። በዚህ ሂደት ውስጥ አሁን ደግሞ ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ በኩል ታግድሃል የሚለው የእግድ ደብዳቤ እንዲደርሰው ተደርጓል። እስካሁን ባለው ሁኔታ ህወሓት ከምርጫ ቦርድ ጋር ባለው ችግር ሳይቀር የእነ አቶ ጌታቸው ረዳ ቡድን ብዙም ሲል አይሰማም። ዝምታን መርጦም ታይቷል። ምላሽ የሚሰጠው ነገሮች በጊዜያዊ አስተዳደር መንግስቱ ጉዳይ ሲመጡበት እንጂ በፓርቲ ጉዳይ ከሆነ ግን ጥጉን ይዞ መመልከት መርጧል። ይህም በራሱ የሚናገረው አንዳች ነገር እንዳለ በርካቶች ይናገራሉ። እነ ጌታቸው ረዳ የህወሓትን ጉዳይ ለነ ዶክተር ደብረጽዮን ሰጥተውታል። ህወሓት አሁን ከእግዱ ባለፈ 3 ተጨማሪ ወራት ተሰጥተውታል። ፓርቲው ጠቅላላ ጉባኤውን እንዲያካሄድ የተሰጠው የ6 ወራት ጊዜ መጠናቀቁ ለ3 ወራት ከፓርቲው እንቅስቃሴ መታገዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ህወሓት በልዩ ሁኔታ ከተመዘገበበት ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ፣ መተዳደሪያ ደንቡን ማጽደቅና አመራሮቹ መምረጥ ቢኖርበትም ይህም ባለማክበሩ እግዱ እንደተጣለበት ምርጫ ቦርድ የካቲት 5 ቀን 2017 ዓ.ም ባወጣው መግለጫ ያስታወቀ መሆኑ ይታወሳል። ይህ ሁሉ ጣጣ የመጣው ህወሓት በፌዴራል መንግስቱ ነፍጥ አንስቶ ለ2 ዓመታት ያክል ጦርነትን በማካሄዱ ነው። በኢትዮጵያ የፖለቲካ ፓርቲ ህግ መሰረት አንድ የፖለቲካ ፓርቲ በህጋዊነት ከተመዘገበበት የፖለቲካ ፓርቲነት በመውጣት ወደ ትጥቅ ትግል ከገባ ህጋዊ ፓርቲነቱ የሚሰረዝ ይሆናል። ህወሓት ከዚህ ባለፈ እንደውም አሸባሪ እስከመባልም ደርሶ ነበር። ድርጅቱ የፕሪቶሪያውን ስምምነት ማብቃት ተከትሎ ከአሸባሪነት መዝገብ ላይ እንዲነሳ ቢደረግም ነገሩ እየተወሳሰበ የሄደው በምን መልኩ ዳግም ተመዝግቦ ወደ ህጋዊ ፓርቲነቱ ይመለሳል የሚለው ጉዳይ ላይ ነው። የነበረው እውቅና ይመለስ ወይንስ እንደ አዲስ ይመዝገብ የሚሉ ነጥቦችም ብዙ አከራክረዋል። በዚህ ዙሪያ በቂ ህግ የለም በመባሉ ፓርቲው በኢትዮጵያ የምርጫ የፖለቲካ ፓርቲ ምዝገባና የምርጫ ስነ ስርዓት ምዝገባ አዋጅን ለማሻሻል በወጣ አዋጅ ቁጥር 1332/2016 መሰረት በልዩ ሁኔታ ነሐሴ 3 ቀን 2016 ዓ.ም ዳግም እንዲመዘገብ ተደረገ። እነ ዶክተር ደብረጽዮን የቀደመው እውቅና ይመለስልን እንጂ እንዴት እንደ አዲስ ፓርቲ እንመዘገባለን ሲሉም ሞግተው እንደነበር አይዘነጋም። ነገር ግን ያ ሲሆን አልታይም። ያም ሆኖ ግራ በሚያጋባ መልኩ እንደ አዲስ የተመዘገቡበትን የእውቅና ሰርቲፊኬት ደግሞ ከብሔራዊ ምርጫ ቦርድ ወስደዋል። ቀሪ ስራ የሚሆነው ምርጫ ቦርድ ባስቀመጠው መስፈርት መሰረት የፓርቲውን ጠቅላላ ጉባኤ አካሂዶ ህጋዊነትን ማረጋገጥ ነበር። የሁለተኛ ምዕራፍ ፈተና ያለውም እዚሁ ነጥብ ላይ ነው። የፓርቲ ምዝገባ ግን የመጨረሻ ህጋዊነት ማረጋገጫ አልነበረም። ምዝገባውን ተከትሎ ፓርቲው ሊከተላቸውና ሊፈጽማቸው የሚገባቸው ግዴታዎች ነበሩበት። ህወሓት የቦርዱ ታዛቢዎች በተገኙበት ሁኔታ ጠቅላላ ጉባኤ ማካሄድ አለበት የሚለው ጉዳይ እጅግ ወሳኙ ነጥብ ነው። በምርጫ ቦርድ የተሰጠ የእውቅና ሰርቲፊኬት የሚጸናውም አሊያም የሚነጠቀውም ከዚሁ ጋር ተያይዞ ነው። በዚህ መሰረት ህወሓት ጠቅላላ ጉባኤ ማካሄድ ሲገባው ፓርቲው ጉባኤውን ያካሄደው በራሱ መንገድ ብቻ ነበር። ይህም ፓርቲው በራሱ መንገድ ያካሄደው ጉባኤ አግባብነት የሌለውና በህግም በኩል ተቀባይነት እንደሌለው የህወሓት አመራሮች ተነግሯቸው በድጋሚ ፓርቲው ጉባኤ እንዲያካሄድ ቢነገራቸውም ያ ግን ሲሆን አልታየም። በዚህም መካረሩ ቀጠለ። የብሔራዊ ምርጫ ቦርድ ጠቅላላ ጉባኤው ከቦርዱ ፈቃድ ውጭ ከተካሄደ ለዚህ ጉባኤም ሆነ ለሚወሰኑት ውሳኔዎች እውቅና እንደማይሰጥ ከጉባኤው አንድ ቀን ቀደም ብሎ ለህወሓት በጻፈው ደብዳቤ የገለጸበት ሁኔታ ነበር። ሆኖም ሰሚ አልተገኘም። ድርጅቱ ጉባኤን በራሴ በኩል አካሂጃለሁ፣ ከዚህ በኋላ ያበቃለት ጉዳይ ነው አይነት ይዘት ያለው መግለጫ ነበር ያስከተለው። እናም ፓርቲው በልዩ ሁኔታ ከተመዘገበ ነሐሴ 3 2016 ዓ.ም እስከ የካቲት 3 2017 ዓ.ም ጠቅላላ ጉባኤ እንዲያካሄድ በህግ የተሰጠው የ6 ወራት ጊዜ ማብቃቱን ተከትሎም የትናንቱ የኢትዮጵያ ብሔራዊ ምርጫ ቦርድ የእግድ ደብዳቤ ይፋ እንዲሆን አድርጎታል። በዚህም ህወሓት አዋጅና መመሪያዎችን ባለማክበር ጉልህ ጥሰት ፈጽሟል ያለው ምርጫ ቦርድ ፓርቲውን ውሳኔ ከደረሰው ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ እንዲታገድም ቦርዱ የወሰነ መሆኑን በዋና ነጥብነት አንስቷል። ህወሓት ለእግዱ ምክንያት የሆነውን ጥሰት በማረም ሊያደርግ የሚገባውን ጠቅላላ ጉባኤ የጉባኤ ቅድመ ዝግጅት ተግባራትን ለቦርዱ በጽሁፍ ሲያሳውቅና ቦርዱ ይህን ሲያረጋግጥ ተቋሙ እግዱን እንደሚያነሳለት አስታውቋል። ሆኖም ፓርቲው በተሰጠ የ3 ወራት የእግድ ጊዜ እርምት ካልወሰደ የፓርቲው ምዝገባ እንዲሰረዝ ቦርዱ መወሰኑን በመግለጫው ላይ ሰፍሯል። ፓርቲው ጠቅላላ ጉባኤን አካሂዶ ህጋዊነቱን ያረጋግጣል ሲባል አሁን ነገሮችን ወደ ኋላ መልሶ ቀደም ብሎ የተሰጠን የእውቅና ሰርቲፊኬት ሳይቀር ቀሪ ወደ ማድረጉ እያመራ እንደሆነ እየተነገረ ይገኛል። አሁን የውሳኔውና የምርጫ ቁልፉ በነ ዶክተር ደብረጽዮን እጅ ያለ ይመስላል። ጥያቄው ከፓርቲነት ፈጽሞ የመሰረዝ ወይንም የመቀጠል ጉዳይ ብቻ ይሆናል። በብሔራዊ ምርጫ ቦርድ ለህወሓት የተሰጡ አማራጮች እነዚህ ብቻ ናቸው። ቦርዱ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ እንዲሁም መመሪያ መሰረት ህወሓት ያለበትን ግዴታዎች እንዲወጣ በተለያዩ ጊዜያት በጻፋቸው ደብዳቤዎች ማሳወቁን ገልጿል። ለህወሓት በመጨረሻ ታህሳስ 17 2017 ዓ.ም ጠቅላላ ጉባኤ ማድረጊያ ጊዜ ገደቡ ሊጠናቀቅ ከ2 ወር ያነሰ ጊዜ እንደቀረው የሚገልጸውን የማሳሰቢያ ደብዳቤ ቦርዱ መጻፉን በማህበራዊ ትስስር ገጹ ባወጣው መግለጫ አስታውቆ እንደነበር አይዘነጋም። በዚህ ደብዳቤ ላይ ለጠቅላላ ጉባኤ ዝግጅት የሚያስፈልገው የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤን ከማድረጉ ከ21 ቀናት በፊት ጉባኤ የሚደረግበትን ቀን ለቦርዱ እንዲያሳውቅ የሚጠይቅ ነው ይላል።
ፓርቲ ይህንን የህግ ግዴታ በተሰጠው ቀነ ገደብ ካልተፈጸመ ምርጫ ቦርድ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን በዚሁ መግለጫው ላይ አስፍሯል። ፓርቲው የአዋጁን የመመሪያውን ድንጋጌዎችና የቦርዱን ውሳኔዎች በማክበር የጠቅላላ ጉባኤ ሳያካሄድ፣ መተዳደሪያ ደንቡን ሳያጸድቅ ብሎም አመራሮቹን ሳይመርጥ ቀነ ገደቡ ተጠናቋል ብሏል። የፈተናው አጣብቂኝ ያለውም እዚሁ ነጥብ ላይ እንደሆነም በርካቶች ይናገራሉ።